ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ደሞዝ ካገኘ በ5 ወይም ግፋ ቢል በ10 ቀን ውስጥ ገንዘብ ኪሱ አይገኝም። ቀሪውን 20 ወይም 25 ቀን እንዴት እንደሚያሳልፍ ኮሎኔል ሁልጊዜ ይገርመዋል። ሆኖም እስካሁን በጉቦ ይዞት አያውቅም። ግን አንድ ቀን አለና በልቡ ታዲያ የሚሸጡትን ምስጢር ከየት ያገኛሉ ብለህ ታስባለህ? ብሎ ሻለቃ ስዩምን ጠየቀው። ምናልባት በወንዶች ይሆናል፣ አላውቅም። ምናልባት አትበል። ምስጢር የሚያገኙት 100% ከወንዶች ነው። ከውሽሞቻቸው፣ ከባሎቻቸው፣ ከወንድ ጓደኞቻቸው። ወንድ ሴትን የማመን ተፈጥሯዊ ዝንባሌ አለው። አዳምን ያሳሳተችው ሔዋን መሆኗን አትርሳ። ውበት አደገኛና አሳሳች ነገር ነው። አየህ፣ አንድ ወንድ ጓደኛ ላይኖረው ይችላል፣ ግን ምን ጊዜም ቢሆን አንድ ሴት ከጎኗ አትጠፋም። ያቺ ሴት ልታጠፋውም ልታለማውም ትችላለች። በታሪክ ብዙ ታላላቅ ሰዎች ሊወድቁም ሊነሱም የቻሉት አብዛኛውን ጊዜ በሴቶች ምክንያት ነው። እንዳልኩት ሴቶች ለእኛ ስራ በጣም አስፈላጊ ናቸው። የታላላቅ መንግስታት የስለላ ድርጅቶች ብዙውን ጊዜ የሚጠቀሙት በሴቶች ነው። ሴቶችን ከማማረር ይልቅ ማሰልጠኑ ይበጀን ነበር። በቁንጅናና በብልጠት እንኳ የሚስተካከላቸው የለም። በነገራችን ላይ Sex Espionage የሚለውን መጽሐፍ አንብባችኋል? በተለይ አንተ አለ ወደ ተክላይ ዘድንግል እየተመለከተ። ሻለቃ ስዩም ሰረቀ ብርሃን እየተጣደፈ ማስታወሻ ይወስድ ነበር። ኮሎኔል በነገር ሊነካው ፈለገና ጓድ ስዩም አይዞህ አትቸገር፣ ጥናቱ በቅድሚያ ለበላይ ባለስልጣን ቀርቧል። በቅርቡ ሴቶችን የምናሰለጥንበት ትምህርት ቤት ይቋቋማል ብዬ ተስፋ አደርጋለሁ እና ጓድ ተክላይ በምልመላው ስራ ትረዳን ይሆናል። አሁን ስራችንን እንቀጥል። ከማን እንጀምር? አለና የእጅ ሰዓቱን ፈቶ የፊቱ አኖረ። ሁሉም የኮሎኔሉ ሽሙጥ ገብቷቸው አቀረቀሩ። ስዩም የሰዎችን ሐሳብ ነጥቆ የራሱ በማስመሰል በሪፖርት መልክ ለበላይ ቶሎ የማቅረብ መጥፎ ልምድ አለበት። በዚህም ላይ እኛ በሠራነው ሌላው ይሞገስበታል፣ ይከበርበታል፣ ይሾምበታል በማለት ሁል ጊዜ ጉራ ይነዛል። ተክላይ ቶሎ ብሎ እጁን አወጣ። No, የአንተ ሪፖርት ለኋላ ይቆይ። እስቲ ከህዝባዊና ከመንግስት ድርጅቶች ደህንነት ጥበቃ እንጀምር። አይመስላችሁም? እስ ጓዴ መቶ አለቃ አሸብር። አሸብር እሳት የላሰ ፈጣን ወጣት ነው። መልኩ ቀይ፣ አይኖቹ ቀያይ፣ ቁመቱ ዘለግ ያለ ሽመል የመሰለ ሎጋ ወጣት ነው። ሲፈጥን ከአይን ይቀድማል። ንፋስ ነው። ጭራው አይያዝም። እንደ ጥላ ውልብ ብሎ ይጠፋል። አሁን እዚያ ታይቶ በዚያው ሰዓት ሌላ ቦታ ይታያል። ሲጃራ አያጤስም፣ መጠጥ አይጠጣም። ገንዘቡን ምን ላይ እንደሚያውል የሚያውቅ የለም። አይጋብዝም፣ አይጋበዝም። እጅግ ሲበዛ ተጠራጣሪ ነው። የገዛ ጥላውን ይጠረጥራል። ያለ መረጃ ሌላ ነገር አይታየውም። ቁራጭ ወረቀት ረግጦ አያልፍም። አንስቶ ያገላብጣታል። ሰው የተናገረውን ነገር ሁሉ ያሰላስላል፣ ይመረምራል። ምን ማለቱ ይሆን በማለት ይተነትናል። ሰዎች ይህን ዝንባሌውን ስለሚያውቁበት ከእሱ ጋር ጭውውት አይወዱም። ከሩቁ ይሸሹታል። ሌላ የጊዜ ማሳለፊያ የለውም። ብቻ በምድጃ ዳር ያደገ ይመስል ሲመሽ እሳት አንድዶ እሳቱ ሲንቀለቀል ማየት ይወዳል ይባላል። በተለይም ፍሙን። ጓደኞቹ እሳቱ የሚሉት አለ ምክንያት አይደለም። ግን እሳት የሚሰጠውን ትርጉም የሚያውቅ የለም። እሱም አይናገርም። አስመራ ከመጣ ወዲህ እሳት አይቶ አያውቅም። እንጨት የለም። ከረምቦላ በመጫወት ጊዜውን ማሳለፍ ጀምሯል። ታዲያ ማዕዘን መርጦ ድንጋይ የመጣል ነገር አይደለም የሚያስደስተው፣ ማተራመስ ደስ ይለዋል። ድንጋይ በድንጋይ ተጋጭቶ ድንጋይ ሲበተን ሲተራመስ ማየት ነው የሚያስደስተው። ስለሆነም ማንም ከሱ ጋር ከረምቦላ መጫወት አይፈልግም። ኮሎኔል ይወደዋል። በፍጥነቱ፣ በድፍረቱ፣ በጭካኔው። ጨካኝ ነው፣ ምህረት የለውም። በኮሎኔል መመዘኛ መሰረት ጥሩ የመረጃ ሰው የሚባለው ፈጣን፣ ደፋር፣ ጨካኝ፣ ብልጥና የማይጠጣ እንዳሸብር ያለ ሰው ነው። ቅር የሚሰኝበት ነገር ቢኖር ተናዳጅ በመሆኑና መረጃዎችን በሚገባ መዝኖ ለማወቅ ገና ባለመቻሉ ብቻ ነው። ይህን ድንጉላ በደንብ የሚገርፈው ቢገኝ ብሎ እንስ አሸብር አለው። አሸብር ሲናገር ትንሽ ይኮላተፋል። በአጠቃላይ በህዝባውያን ድርጅቶችና በመንግስት መስሪያ ቤቶች ያለው ጥበቃ ተጠናክሯል። በጣም በጥሩ ሁኔታ ይገኛል ብሎ ሪፖርቱን ቀጠለ። ግን ህዝቡን ለማሸበርና ዘመቻውን ከአሁኑ ተስፋ ለማስቆረጥ አንድ የሆነ ፋብሪካ ወይም አየር ማረፊያውን ለመምታት አንድ ዝግጅት አድርገዋል የሚል መረጃ አለ ሲል ኮሎኔል በትሩ ንግግሩን አቋረጠውና የመረጃው ምንጭ ምንድን ነው? ወይስ እንዲሁ በነሲብ የተደረሰበት መረጃ ነው? ለነሲብ ስራ ቦታ የለንም። ተጨባጭ ነገር ነው እንጂ የነሲብ ጥቆማ አይደለም። አሸብር በንዴት ጠጉሩን ነጭና የነሲብ ስራ አይደለም። ዛሬ በዚች ከተማ ያልረገጥኩት ቦታ የለም። በጸሎት በኩል ላውንቸር የያዙ ጥቂት ወንበዴዎች መታየታቸውን ከአንድ ገበሬ አረጋግጫለሁ። ዓላማቸው ምን የቱ እንደሆነ ለማወቅ አልቻልኩም። ግን አንድ ፋብሪካ ወይም አየር ማረፊያው ይሆናል ብዬ ገምታለሁ። ኮሎኔል በትሩ እንደ ፈረስ አናፋና ስልኩን አንስቶ ደወለ። ቴሌፎኑን የሚያነሳ ሰው እስኪገኝ ድረስ በጣቶቹ ጠረጴዛውን ይቆረቁር ነበር። ሄሎ፣ ማን ልበል? አለ ጠረጴዛውን መቆርቆሩን አቁሞ። ኦፕሬሽን መምሪያ እኮ ማን ልበል? ኮሎኔል አለማየሁ። ኦ ኮሎኔል አለማየሁ፣ ኮሎኔል በትሩ ነኝ፣ በትሩ ተሰማ። ምን ነው ድምፅ ጎረናብኝ? በድካም ይሆናል። ገና ምኑ ተይዞ ብዙ ይቀረናል። ስማ ኮሎኔል አለማየሁ፣ ወንበዴዎች እኛን ለማደናገጥና ህዝቡንም ለማሸበር አንድ ያቀዱት ተንኮል እንዳለ በመረጃ ደርሰንበታል። ከአሁኗ ደቂቃ ጀምሮ በጸሎት በጎዳይፍና በሰንበል በኩል ያሉት የጸጥታ ኃይሎች የጥበቃ ክልላቸውን በጣም ማስፋት ይኖርባቸዋል። ላውንቸር ይዘዋል የሚል ግምት አለ። ኋላ ኃላፊነቱ ካንተና ከኔ ራስ አይወርድም። ገብቶሃል? ርዕሰ ብሔሩ እዚህ ተቀምጦ ወንበዴዎች እዚህ ከተማ ውስጥ አንድ ነገር ቢያደርጉ ኋላ ምን ይባላል? እኔ በጣም የሚያሰጋኝ ድርጊቱ የሚያስከትለው የፖለቲካ ጉዳት ነው። ስማ አለማየሁ፣ ውለታ አይደለም የምጠይቅህ፣ አድርግ ነው የምልህ። አሁን ብሎ ቴሌፎኑን ዘጋና ወደ አሸብር እየተመለከተ ሌላስ አለው። ያመጣው መረጃ እንደ ሌላ ጊዜ ተንቆ ወደ ጎን ሳይጣል በአስቸኳይ ጥቅም ላይ እንዲውል በመደረጉ አሸብር ውስጥ ውስጡን እየተደሰተ፣ ሌላው የከተማው ህዝብ የመረበሽ ጉዳይ ነው። ህዝቡ አንድ ነገር ይሆናል በማለት በጊዜ ከቷል። መንገዱ ሁሉ ባዶ ሆኗል። ውስጥ ውስጡን ህዝቡን የሚቀሰቅሱ የወንበዴዎች ደጋፊዎች አሉ። ግን ምንጩን ልደርስበት አልቻልኩም። እህል ከገበያ ጠፍቷል። ዋጋ ንሯል። ህዝቡ ተርበዋል። አደገኛ ሁኔታ እየተፈጠረ ነው። ህዝቡ እልቂት ሊመጣ ነው ብሎ በጣም ሰግቷል፣ ፈርቷል ካለ በኋላ ማስታወሻውን ገለበጠና ከሁለት ቀበሌዎች 6 የቀበሌ ተመራጮች ዛሬ ጠፍተዋል ብሎ የከፍተኞቹን የቀበሌዎቹን ቁጥሮችና የጠፉትን ሰዎች ስሞች ነገረው። ኮሎኔል በትሩ ማስታወሻ ሲወስድ ቆየና ስለ ሰው መሸበር፣ ስለ እህል መጥፋትና ዋጋ መናር ጸጋዬ ኃይለ ማርያም በቴሌቪዥን ጥሩ አድርጎ አቅርቦታል። ህዝቡን የማረጋጋት ተግባር የፖለቲካ መመሪያ ኃላፊነት ነው። ብዙ ገና ብዙ የሚሰራ አለ። እንዲህ አይነቱን መረጃ እያጠናከርን ለፖለቲካ መምሪያ ብንሰጥ ይጠቅማል። የአደባባይ ሚስጥር ሚስጥርነት የለውም። በእኛም በኩል ከፍተኛ ጥንቃቄ ማድረግ ያስፈልጋል ጓዶች። ያለ በቂ ማስረጃ ሰዎችን መያዝ፣ ማሰር፣ ለጥያቄ መጥራት የለብንም። ከዚህ አድራጎት የበለጠ ሰዎችን የሚያስበረግግ ነገር የለም። በጣም መጠንቀቅ አለብን። መብቴ ተደፈረ፣ ነጻነቴ ተነካ የሚል ሰው ከበዛ ስራችን አይቃናም፣ ተባባሪም አናገኝም። የዚህን ክፍለ ሀገር ህዝብ አውቀዋለሁ። መሃሉ ኖሬያለሁ። ሰራተኛ ነው፣ ሰላም ፈላጊ ነው። ወሬ አታመልጠውም። ይጠራጠራል እና ደግሞ ቶሎ ይበረግጋል። በ1967 በሺህ የሚቆጠሩ ሰዎች በርግገው ጫካ የገቡት በወንበዴዎች ጥሪ ወይም አንዳንድ ሰዎች እንደሚሉት ነጻነት ተቃርቧልና ወጣ ብለን አብረን ከበሮ እየመታን እንግባ በማለት ብቻ አይደለም። አብዛኛዎቹ ከፍርሃት የተነሳ ነበር የወጡት። ለደረሰ ሁኔታ በከፊል እንወቀስ ይገባል። ፍርሃትና ሽብር በልባቸው ስንለቅባቸው ምን ያድርጉ? ጅምላ ፍርድ፣ ጅምላ እስራት፣ ጅምላ ግድያ ከሆነ ሰዎች ሕይወታቸውን ለማዳን መሮጥ አለባቸው። ቀንደኛ ወንበዴ ካልሆነ በቀር ለሕይወቱ ለመብቱና ለነጻነቱ ዋስትና ያለው ሰው ተነስቶ በረሃ አይገባም። እብድ አይደለም። ያኔ ሽብርና ጥላቻ የፈጠሩት አብዮቱን የረዱ የሚመስላቸው አንዳንድ ጨቅላ ካድሬዎች ነበሩ። አንዳንድ ሆዳም ጉቦኞችም ነበሩ። ሆነ ብለው ችግሩን በማባባስ ለአዳሪ ዓላማቸው አብዮቱን ለማጥላላት ስውር ተንኮል የሚሸርቡም ግለሰቦች ነበሩ። አሁን ግን ያ ጊዜ አልፏል። እንጠራጠር። መጠራጠር የሙያችን አካል ነው። ጨካኝም እንሁን።
ወንበዴ ያለ ጭካኔ ሌላ ቋንቋ አያውቅም። ግን ለምናደርገው ነገር ሁሉ እርግጠኞች እንሆን። በአብዮታዊ ስሜት መንደድ መቃጠል ብቻውን አይበቃም። ፍላጎት ብቻውን የትም አያደርስም። ጥበብና ዘዴ ሊታከልበት ይገባል። ንግግር አበዛው መሰለኝ አለና ሰዓቱን ከተመለከተ በኋላ ቢሆንም ካለፈው ስህተታችን መማር አለብን። ካለፈው ስህተቱ የማይማር አብዮት አብዮት አይደለም። በ1966 አብዮት ሲፈነዳ የሻዕቢያ ኃይል ምን ያህል እንደነበረ ታውቃላችሁ። ከ450 አይበልጥም ነበር ይባላል። ከ1967 እስከ 1969 ባለው ጊዜ ውስጥ ከ8,000 እስከ 10,000 የሚሆኑ ሰዎች ወደ ሻዕቢያ የገቡ መሆናቸው ይነገራል። ለምን? ብዙ ምክንያቶች ነበሩ። ዋና ዋናዎቹን ብቻ ከብዙ በጥቂቱ መጥቀስ ይበቃል። ተጋደልቲ ዛሬ ነገ ይገባሉ የሚለው ስነ ልቦናዊ ሁኔታ ራሱ አስገዳጅ ነበር። ማን ባወጣው ድል ማን ተንደላቆ ይኖራል? የጊዜው ጥያቄ ነበር። በማን ወይም በምን ተመክቼ እቀራለሁ? ሌላው ጥያቄ። የድል አጥቢያ አርበኛ በዛ፣ የሻዕቢያ ኃይል አበጠ። ግን የድል አጥቢያ አርበኞችን ቁጥር ያበዛው ተገንጣዮች በክፍለ ሀገሩ የተቀዳጁት የበላይነት ወይም የሚያካሂዱት ፕሮፓጋንዳ ብቻ ሳይሆን ለአብዮቱ ቆመናል የሚሉ የአንዳንድ ግለሰቦችና እነዚህ ግለሰቦች አመራር የሚሰጧቸው መስሪያ ቤቶች ያደረሱት ጥፋትም ጭምር ነበር። የሕዝቡን ደህንነት ለመጠበቅና መንግስትና ሕዝቡን ለማቀራረብ የተቋቋሙት ድርጅቶች ወደ ጥፋት ያዘነበሉበት ምክንያት አንዱም የጊዜው ሁኔታ በአጭር ጊዜ ውስጥ የግል ጥቅምን ለማካበት አመቺ በመሆኑ፣ ሁለትም በክፍለ ሀገሩ በከፍተኛ ስልጣን ላይ የነበሩት ግለሰቦች በሁኔታው ተጠቅመው ግላዊ ፖለቲካዊ ፍላጎታቸውን ለማርካት የሚሸርቡት ስውር ተንኮል ነበር። በአፄ ኃይለ ሥላሴ ዘመነ መንግስትም የኤርትራን ሁኔታ በመጠቀም የራሳቸውን ቁሳዊ ፍላጎትና ፖለቲካዊ ስልጣን ለማራመድ ያላሰለሰ ጥረት የሚያደርጉ ባለስልጣኖች እንደነበሩ ታሪክ መዝግቧል። የጄኔራል ናደውና ጭፍሮቹ ድርጊት ምናልባት ከልዑል ራስ አስራተ ካሳና ግብረ አበሮቹ ድርጊት በዓላማም ሆነ በይዘት አንድም ሁለትም ሆነው ይገኛሉ። እንግዲህ እነዚህ ድክመቶች ለሕዝቡ መበርገግና ለወንበዴዎቹ ኃይል ማበጥ በቀጥታም ሆነ በተዘዋዋሪ መንገድ የበኩላቸውን አስተዋጽኦ አድርገዋል። በጊዜው ጸጥታን ለማስከበር የመጣው ብሔራዊ ጦር በመባል ይታወቅ የነበረው ሰራዊት ለምን ለማን እንደሚዋጋ አያውቅም ነበር ይባላል። የኤርትራ ሕዝብ በሙሉ ወንበዴ ነው የሚል እምነትም ነበረው። ጦሩ በትንሽ ነገር ቶሎ ስለሚቆጣ ጥፋተኛውን ከደህናው ሳይለይ በደፈናው የቂም በቀል እርምጃ ይወስዳል፣ ዘረፋ ያካሂዳል፣ ሴቶችና ልጃገረዶችን ይደፍራል። ተኩሶ ከጣለ በኋላ ቆም ይላል። አስበርጋጊ ድርጊት ነበር። በረሃ ሄዶ መሞት ይሻላል በማለት አቅም ያለው ነፍሱን ይዞ ወጣ። ልጇ ፊቷ ሲደፋ ከማየት እናት መቀነቷን አጠበቀች። በእንቅርት ላይ ጆሮ ደግፍ እንዲሉ በ13ኛ ብርጌድ የሚካሄድ የአስመራ ከተማ የውስጥ ጥበቃ ኃላፊነት የተሰጠው ኃይል ነበር። በኤክስፖ ቅጥር ግቢ ውስጥ የራሱ የምርመራ ክፍል፣ የራሱ እስር ቤት፣ የራሱ ፍርድ ቤት ነበረው። እንደፈለገው ያስራል፣ ያለምንም ፍርድ የሞት ቅጣት ይበይናል። እዚያው ረሽኖ እዚያው ይቀብራል። የሚታፈሱት፣ የሚገረፉት፣ የሚታሰሩትና የሚረሸኑት ሰዎች አብዛኛዎቹ ጸረ አብዮተኞች ሆነው አልነበረም። በጉቦ በሴትና በግላዊ ቂም በቀል ምክንያት ነበር። ገንዘብ አለው፣ ቆንጆ ሚስት አለችው፣ ዛሬ ምን ያህል ብር ከባንክ አወጣ የሚሉ ቀላል ጥያቄዎች ለሞት የሚያበቁበትም ጊዜ ነበር። ልዩ ልዩ ተልእኮ ኖሯቸው ከበረሃ በወዶ ገብነት የሚመለሱት አንዳንድ ሰዎች ሆነ ብለው የሚሰጡትን መረጃ እንዳለ አሜን ብሎ የመቀበል ሁኔታ ስለነበረ ተገንጣዮች ለግድያ የሚፈልጓቸው ሰዎች በዚሁ የውስጥ ጥበቃ ድርጅት በተዘዋዋሪ መንገድ ያስመቱ ነበር። የሞተ አይናገርም፣ ጸጥ ብሎ ቀርቷል። ደግነቱ አብዮት ደንቆሮና ዕውር አይደለም።
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።